በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር ቆሞስ አባ ቴዎድሮስ አካሉ የነቫዳ State ቤተ ክህነት ዋና ስራ አስኪያጅ እና የሐመረ ኖህ ቅድስት ኪዳነ ምሕረት ወቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ የሁላችን አባት፣ በያለንበት ቡራኬው ይድረሰን። አባቶቼ ካህናት፣ አሃው ዲያቆናት፣ ይህንን በ social media ማሰራጫ የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ እንኳን ለዚህ በዓል፣ ለዚህ ለእመቤታችን ቅድስት ድንግል ማርያም ዓመታዊ በዓል በሰላም አደረሰን አደረሳችሁ። መርሃ ግብራችን ለአንድ ሰዓት ያህል በቴክኒክ ብልሽት ምክንያት እና የተለያዩ state ኦች ዘማሪያኑ አገልጋዮቹ በተለያየ state ስለነበሩ ያንን መርሃ ግብር የሰዓቱ ልዩነት ስላለ አንዱ ጋር ቅዳሴ ሲያልቅ አንዱ ጋር ቅዳሴ ሳያልቅ በነበረው ችግር ምክንያት ለአንድ ሰዓት ዘግይተናል። ይቅርታ እየጠየቅን በቀጥታ የዕለቱን መርሃ ግብራችንን ክቡር አባታችን መጋቤ ምስጢር አባ ቴዎድሮስ በጸሎት ይከፍቱልናል። በያላችሁበት ያላችሁ ሁላችሁም ራሳችንን ለጸሎት አዘጋጅተን መርሃ ግብራችንን በጸሎት እንጀምራለን። እግዚአብሔር ከሁላችን ጋር ይሁን። ክቡር አባታችን መጋቤ ምስጢር አባ ቴዎድሮስ በጸሎት ለቃለሁ።
ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ አምላካችን ሆይ መርሃ ግብራችንን በሰላም አስጀምረን በሰላም አስፈጽመን ዝማሪያችንን ጸሎታችንን ተቀበልልን። በዓለማችን ላይ የመጣውን ይህንን ወረርሽኝ አስወግደህ ለሕዝባችን ደህንነትና ጤንነት አድልልን። ሕዝበ ክርስቲያኑን ከመከራ ስጋ ከመከራ ነፍስ ጠብቅልን። እመቤታችን በዕለተ ቀኗ እንድትባርከን እንድትቀድሰን ጸሎታችንንና ልመናችንን ዝማሪያችንን እንዲቀበልልን አምላካችን ስሙን ጠርተን እንለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም የዕለት እንጀራችንን ስጠን፣ ክርስቲያን ዘላለም
ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ
ይቅርታና ምሕረትን ለምንልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ አግብርቲከ ወአእማቲከ። ማእሰረ ኃጢአት እግዚአብሔር ይፍታ። ጉባኤያችንን ይባርክልን ይቀድስልን።
ቡራኬው ይድረሰን። በእውነት እንግዲህ በካሊፎርኒያ የሰዓት አቆጣጠር ገና ከቤተ ክርስቲያን አገልግሎት ጨርሰው መውጣታቸው ነው። ደከመን ሳይሉ እኛን ልጆቻቸውን ለመባረክ ክቡር አባታችን በመካከላችን ስለተገኙ እናመሰግናለን። እድሜ ጤና ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ማሰራጫ የምትመለከቱ ሁላችሁም ከዚህ በፊት አሁን በዚህ በዘማሪት ፋንቱ ወልዴ የዩቲዩብ ቻናል ላይ የምትመለከቷቸውን አገልጋዮች በተለያየ ማሰራጫ ላይ ለየብቻቸው ነበር የምታገኟቸው። በመዝሙሮቻቸው ስትጽናኑ አብራችሁ ስትዘምሩ የከረማችሁ ናችሁ። አሁን ደግሞ ዘማሪያኑ በህብረትና በጋራ በዚህ አስቸጋሪ ወቅት ከህዝባችን፣ ከምዕመናችን፣ ከተገልጋያችን ጎን ቆመን ህዝቡን ማጽናናት፣ ህዝቡን እንዲዘምር በዝማሬ እንዲጽናና ማድረግ አለብን ብለን በጋራ ሆነን እናንተን ለማገልገል እነሆ ተሰይመናል። እግዚአብሔር አገልግሎታችንን ይባርክልን። እግዚአብሔር የምናቀርበውን መስዋዕት እንደ አቤል መስዋዕት አድርጎ ይቀበልልን። መርሃ ግብራችን በይፋ በጸሎት ተጀምሯል። የመጀመሪያውን መርሃ ግብር አሁንም መልሼ ወደ ክቡር አባታችን መጋቤ ምስጢር አባ ቴዎድሮስ ነው የምወስደው።
ለእኛ ለልጆቻቸው ይሄንን መልእክት ለሚካፈሉ ለሚከታተሉ የእግዚአብሔር ቤተሰቦች የተዋሕዶ ልጆች አጠቃላይ በመላው ዓለም ላሉ ሕዝበ ክርስቲያን የሚያስተላልፉት መልእክት ይኖራል። ክቡር አባታችን እንግዲህ ከአገልግሎት እንኳን በሰላም መጡልን። እግዚአብሔር ብርታቱን ያድሎ። በመላው ዓለም ለሚከታተሉ ተመልካቾቻችን ምዕመናን በሙሉ ቡራኬውንና ቃለ ምዕዳኑን እንዲሰጡልን መልእክት እንዲያስተላልፉልን እጋብዛለሁ። ቡራኬው ይድረሰን አባታችን።
እሺ ሊቀ ጉባኤ ቀሲስ ዳዊት በጣም አመሰግናለሁ። በዚህ መርሃ ግብር ላይ የተሳተፋችሁ ቀሳውስት፣ ዘማሪያን፣ ዘማሪያት፣ ወንድሞች፣ እህቶች ሁላችሁ በመጀመሪያ በእውነት ይሄንን እድል የሰጠንን አምላካችንን እግዚአብሔርን እናመሰግናለን። በምንም መንገድ ቢሆን በደስታም በመከራም ጊዜ ስሙ የተመሰገነ ይሁን። መቼም ዕንባቆም እንዳለው በለስ ባታፈራ የወይራ ስራ ቢጎድል ከብቱ ከጋጡ ከበረቱ ቢጠፋ የእግዚአብሔር ስም የተመሰገነ ይሁን ነው ያለውና አሁንም ስሙ የተመሰገነ ይሁን። በመቀጠል እንዲህ ባለ ፈታኝ ወቅት ምዕመናን ተጨንቀው በር ዘግተው ቤተክርስቲያንም እንዳይመጡ በመንግስት አዋጅ ገደብ ተጥሎባቸው መተንፈሻ ባጡበት ከላይ ከታች የምንተነፍሰው አየር ሁሉ በሽታ በሆነ ወጥቶ መግባት ባልተቻለበት ለራስም ለልጅም ለሀገርም ለዓለምም በምንጨነቅበት በምናስብበት ብቻ በአጠቃላይ ዙሪያው ገደል በሆነበት መያዣ መጨበጫ በታጣበት በዚህ ወቅት እስቲ አብረን እንዘምር፣ ከምዕመናኑ ጋር አብረን እንጸልይ፣ አብረን እንማማር ብላችሁ ይሄንን ትልቅ ቁም ነገር ያለውን መርሃ ግብር በማዘጋጀታችሁ እናንተን አስቀድሜ በእውነት አመሰግናለሁ። የአገልግሎት ዘመናችሁን ይባርክ፣ ዝማሪያችሁን አገልግሎታችሁን ይቀበል እግዚአብሔር። እንግዲህ ዛሬ እመቤታችን ናት እና እመቤታችን ስለሆነች በዚህ ዕለት እመቤታችንን ሳናነሳ ማለፍ ለእኛ በጣም ይቸግራል፣ ለኦርቶዶክሳውያን የተዋህዶ ልጆች። እንዲህ ባለ ወቅት በተለይ እመቤታችንን ስናነሳ ብዙ የእመቤታችን ታሪኮች እንዲህ ላሉ ወቅቶች ተመሳሳይ የሆነ ታሪክነት ያላቸው ምሳሌነቱም እንደዚሁ አስተማሪነቱም እንደዚሁ የሆነ ነውና እንዲህ ባለ የመከራ ጊዜ እመቤታችንን እናስብ በሚል ነው። እንደው ትንሽ የመልእክት ማስተላለፊያ ርዕስ የማደርገው ጸሎተ እግዝእትነ ማርያም በሚል ነው እና አባቶቻችን እዚህ በሉቃስ ወንጌል ምዕራፍ 1 ውስጥ የተገለጠውን የእመቤታችንን ምስጋና ጸሎተ ማርያም ብለው አስቀምጠውታል። ጸሎተ እግዝእትነ ማርያም ብለው ተቀምጧል። እመቤታችን ቅድስት ድንግል ማርያም በተለይ በሕይወቷ ከምናውቀው ሕይወቷ ታሪኳ ብንነሳ እንደ ስጋ ከደስታ ይልቅ በሐዘን ያሳለፈችው ጊዜ በጣም የበዛ ነው። በተለይ እንደው ብዙዎቹ ማንሳት እንችላለን። ነገር ግን መድኃኒታችን ኢየሱስ ክርስቶስ ለምሳሌ ያህል ባረገ ጊዜ ደቀ መዛሙርት ተረብሸው ነው። ምክንያቱም ከዋለበት ያውላቸዋል፣ ካደረበት ያሳድራቸዋል፣ የሚበሉት የሚጠጡት ይሰጣቸዋል፣ ጥቂቱን እያበረከተ ይመግባቸዋል። ጥያቄ ቢነሳባቸው በጸሐፍት፣ በፈሪሳውያን፣ በአይሁድ፣ በሊቃነ ካህናት፣ በረበናት ጥያቄዎቻቸውን ሁሉ መልስ ይሰጣል። ለምሳሌ ያህል ከዕለታት በአንድ ቀን በሰንበት ዕለት በእርሻ መካከል ሲያልፉ እሸት ቀጠፉ እና ከሳሾች መጥተው ሰንበትን ሽረዋል ደቀ መዛሙርት አሉት ጌታ እና ለደቀ መዛሙርቱ ጥያቄ መልስ የሰጠው ጌታ ነበረ። ተዋቸው፣ በሰንበት መልካም ነገር ማድረግ ተፈቅዷል። በተለይ ድውያንን ሲፈውስ በተለይ እና ለሰው ልጅ ነው ሰንበት የተሰራው እያለ ደግሞ በዚህ ጥያቄ መልስ ይሰጥላቸው ነበር እና ጌታችን ለሐዋርያት ሁሉ ነገራቸው እነሱም ሁሉን ጥለው ነው የተከተሉ። እነሱም የሚያምኑበት እሱም ደግሞ እንዲህ ያለ በረከት የሚሰጣቸው ሆኖ ሳለ ከመካከላቸው ተነስቶ ሲያርግ በጣም ትልቅ ሽብር ነው የተፈጠረው እና በኢየሩሳሌም እንዲቆዩ አዟቸው ነበረ። ተመለሱ። ተመልሰው ምንድን ነው ያደረጉት? በጸሎት ነበረ ይተጉ የነበረው። በሐዋርያት ሥራ ምዕራፍ 1 ቁጥር 13 እና 14 ላይ ስንመለከት ወደ ኢየሩሳሌምም ተመለሱ። ከኢየሩሳሌም የሰንበት መንገድ ያህል የራቀ ነበረ። በገቡም ጊዜ ወደሚኖርበት ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ በርተሎሜዎስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖንም፣ የያዕቆብ ልጅ ይሁዳ፣ እነዚህ ሁሉ ከሴቶችና ከኢየሱስ ክርስቶስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። እና ይሄ በጣም ትልቅ ዱብዳ ሲወርድባቸው ቀጥታ ያደረጉት ምንድነው? ወደ ጸሎት ነው የገቡት። እና መከራ ሲመጣ የሰዎች ልጆች ሕሊናቸውን ሁሉ ወደ ጸሎት ማድረግ አለባቸው። መደናበር አያስፈልግም። እሳት ቤቱ የሚቃጠልበት ሰው እሳቱ አደገኛ ከሆነ በእውነት ወደ እሳት አደጋ ነው መደወል ያለበት። አለበለዛ እሱ ትንሽ ቋጥሮ የሚያመጣት ውሃ አጥፍታ ላታጠፋ ለከፋ ጥፋት ትዳርገዋለች። ስለዚህ አቅም ወዳለ ጨርሶ ችግሩን ወደሚያጠፋው አካል ማሳወቅ ያስፈልጋል። በመከራም ጊዜ እንዲሁ ነው። ከችግሮች ሁሉ በላይ የሆነ እግዚአብሔር እና ከችግሮች ሁሉ በላይ ወደ ሆነው አምላክ ማሳወቅ ያስፈልጋል። ይሄ ጸሎት ነው። በተለይ በጣም የሚደንቀኝ እዚህ ጋር ጸለዩ ብቻ አይደለም እና እመቤታችን አብራቸዋል፣ በጸሎት ይተጉ ነበር። የኢየሱስ ክርስቶስ እናት ብሎ ነው ስሟን የጠራት። ይጸልዩ ነበር፣ ግን ይጸልዩ ነበር ብቻ አይደለም፣ በጸሎት ይተጉ ነበር። ትጋት ይጠይቃል። አሁን መከራ ሲመጣ እንደው ዛሬ ጸልየን በማግስቱ ችግሩ ይፈታል ማለት አይደለም። የዛሬው ይፈታል ማለት አይደለም። እግዚአብሔር ቀን አለው የሚፈታበት፣ ሁሉንም እንቆቅልሾች የሚፈታበት ጊዜ አለ። ግን ትጋት ይፈልጋል። ዛሬም ጸሎት፣ ነገም ጸሎት፣ ጠዋትም ጸሎት፣ ማታም ጸሎት። መጨነቅ የክርስቲያን ተግባሩ አይደለም። ይሄማ አህዛብም የሚያደርጉት ነው፣ ሃይማኖት የሌላቸውም ሰዎች የሚያደርጉት። ስለዚህ የኛ የክርስትናችን ብልጫው መጸለይ፣ መጸለይም ብቻ ሳይሆን በጸሎት መትጋት ሳይታክቱ። እግዚአብሔር የተመሰገነ ይሁን። አሁን በዚህ ወረርሽኝ ምክንያት ብዙ ሰው ቤቱ ሰፊ ጊዜ አለ። ካለን ከ24 ሰዓት ውስጥ ምን ያህሉን ለጸሎት እንጠቀምበታለን? እንደው የዕለት ውዳሴ ማርያም እንኳ ደግሞ የሚውል ሰው አለ። እንዲህ ያለ ወርጅብኝ ዓለም ላይ ወርዶ እንደው ተኝቶ እንደው ድራማ ሲመለከቱ የሚዋል ከሆነ፣ በጸሎት የማንተጋ ከሆነ የእመቤታችንም ልጆች ነን ማለት ይከብዳል። ምክንያቱም እመቤታችን ጌታ ሲያርግ፣ ሐዋርያት ሲረበሹ፣ ወደ ኢየሩሳሌም ሲመለሱ የአይሁድን ሁኔታ ሁሉ ይፈራሉ፣ ግን በጸሎት ይተጉ ነበር። ስለዚህ የእመቤታችን ሕይወት በመከራ ሁሉ ስታልፍ በጸሎት ነበረ ታልፈው የነበረው ችግሮቿን። በተለይ ደግሞ ቀደም ወዳለው ወደ ኋላ ታሪኳ ደግሞ ስንመጣ መቼም የእመቤታችን ሕይወት ልክ ጌታ መቼም በመስቀል ያሳለፈው ጉዞ ነውና የእሷም ተመሳሳይ ስለሆነ በመከራ ነው ያሳለፈችው። ሐናና ኢያቄም በስተርጅና ሐና ጸንሳ እሷን ልትወልድ ስትል ሸሽተው በአድባረ ሊባኖስ ነው የወለዷት እመቤታችን። ገና ከጽንሰት ከብስራቷ ጀምሮ በመከራ ነው። ከተወለደችም በኋላ ወደ ቤተ መቅደስ ገባች። ከዚያ ለ15 ዓመት ሲመላት አይሁድ ተነስተው ቤተ መቅደሳችን ልታረክስ አስወጣልን አሉት ካህኑ። ካህኑ ወደ እግዚአብሔር ቢያመለክት 10 በትር ሰብስብና ሚስቶቻቸው የሞቱ ሽማግሌዎችን በዛ ላይ ምልክት እሰጥሃለሁ ተባለ። የዮሴፍ በትር ለምልማ ተገኘች። ከዚያ በኋላ ዮሴፍ እንዲጠብቃት ወደ ቤቱ ይዟት ሄደ። ብትጸንስ በሕጋቸው በሕገ ኦሪት ሳታገባ የጸነሰች ሴት በድንጋይ ተወግራ ትሞት ነበር። ማየ ዘለፋ ደግሞ የሚባል የሚያጠጡት ነበራቸው። ጽንሱን ሆድ በጥብጦ ጽንሱን ቆራርጦ የሚያስወጣ ክፉ። ይሄ ሁሉ መከራ እመቤታችን ትከሻ ላይ ነው። ይሄ ሁሉ ሲሆን እመቤታችን የ15 ዓመት ብላቴና ነበር። ሕይወቷ ሁሉ በጠቅላላ በመከራ የታጠረ ነው። በጣም ይደንቃል። መልአኩ ካበሰራት በኋላ ወደ ኤልሳቤጥ ቤት ሄዳ ኤልሳቤጥ ሰላምታ ከሰጠቻት በኋላ አሁን በትምህርት ርዕስነት ያነሳነውን ጸሎት እመቤታችን ጸለየች። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በእግዚአብሔር ደስ ይላታል፣ የባሪያይቱን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። በመሰረቱ ይሄንን ቃል በቃል ስናየው ጸሎት አይመስልም፣ ምስጋና ነው ጠቅላላ። ግን አባቶቻችን ጸሎተ እግዝእትነ ማርያም፣ ጸሎተ ማርያም ብለው እና እመቤታችን እንደው እንዲህ አድርግልኝ ለማለት እንኳ ጊዜ አልነበረ። በዚሁ መከራ ውስጥ ሁሉ እያለፈች አመስጋኝ ነበረች። ዛሬም በእውነቱ በጣም ትክክል ነው ያደረጋችሁ። እንዲህ ባለ የመከራ ጊዜ ውስጥ እንደው አምጣ አድርግልን ብቻ አይደለም፣ ተመስገንም ያስፈልጋል። እስከ ዛሬም ላደረገልን ወደፊትም ለሚያደርግልን እመቤታችን የወደፊቱንም ነው ያመሰገነችው። ትውልድ ሁሉ ብፅዕት ይሉኛል፣ ወደፊት የሚነሳው ትውልድ ያመሰግነኛል አለ እና ይሄንን ከዚህ ሁሉ መከራ ውስጥ ሆኖ ማመስገን ይቻላል። ልክ እንደ ሰለስቱ ደቂቅ እሳት ውስጥ ሆኖ እንዳመሰገኑ፣ ልክ እንደ ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ እንዳመሰገነ። ስለዚህ በመከራም ውስጥ ሆነን የምናመሰግን ሰዎች መሆን መቻል አለብን። እመቤታችን ይሄንን ነው የምታስተምረን። ጌታን ትጸንሻለሽ ትወልጃለሽ ተባለ፣ ወለደች። ከወለደችም በኋላ እረፍት አልተገኘም። ከቤተልሔም ደግሞ ወደ ግብጽ መሰደድ መጣ። ሄሮድስ ሰይፍ አነሳ፣ የሚላስ የሚቀመስ ጠፋ። በበረሃ በሲና በረሃ እሾክ እየወጋ እንቅፋት እየመታ አራዊት በሰለጠኑበት ምድር ቀን ከሌሊት መጓዝ ግድ ሆነ። በዚህ ሁሉ መከራ ውስጥ እመቤታችን አንድ ቦታ አማረረች የሚል ታብዮ ነፍሴ ለእግዚአብሔር፣ ሰውነቴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በአምላኬ በእግዚአብሔር ደስ ይላታል። በቃ ደስተኛ ነበረች በመከራ ውስጥ እያለፈች። እኛ እግዚአብሔር ይመስገን መቼም ይሄ በሽታ ለሕሊናችን እረፍት ባይሰጠንም ስንት ዓመት ሙሉ የተቀጠቀጠ ሰውነት ዘንድሮ አልፏል። ሰርተን የማናገኘውን ገንዘብ እግዚአብሔር የተመሰገነ ይሁን በጥቂቱም ቢሆን እያገኘን ያለ ነው። ወደፊት እግዚአብሔር ደግሞ ይህንን ገፎ በሰላም ደግሞ ያሳልፋል። ብዙ መከራ አልፎ ነው ዓለም እዚህ የደረሰችው። እግዚአብሔርም ልጆቹን እስራኤልን ባህር ኤርትራን አሻግሮ ይኸው ዛሬ እስራኤል አሉ እስከ ዛሬ ድረስ እና መከራ ሁሉ ያልፋል። እኛ ታዲያ በዛ ውስጥ የምንጸልይ ብቻ ሳይሆን በጸሎት የምንተጋ፣ መጸለይ ብቻ ስጠን አምጣ ብቻም ሳይሆን ደግሞ የምናመሰግን እንደመቤታችን የእመቤታችንን ግብር ግብራችን ካደረግን ይሄንን የመከራ ዘመን እናልፈዋለን። አሁንም አማላጅነቷ አይለየን፣ በዕለተ ቀኗ ትባርከን ትቀድሰን፣ ዝማሪያችሁን ትቀበልላችሁ እመቤታችን። አመሰግናለሁ። የዓለምን ሕዝብ ከመከራ ስጋ ከመከራ ነፍስ ይሰውርልን፣ ይጠብቅልን። እግዚአብሔር ይስጥልን።
አባታችን እዛው እንዳሉ ሳይሄዱ እንደው ይሄ ሁሉ ዘማሪያን በዝማሬው እያንቆረቆረ እንደገና ደግሞ ዛሬም እመቤታችን ሆና ስሟን ጠርተን እርሶ ደግሞ እዝራኒ በገዳም ሳይሉ አንለቆትምና እስቲ ማርያም ጽዮን ለብርሃን ተቋመ ወርቁ ይሉልን እና ከዛ ብንሰነባበት ይሻላል። አባታችን ስለ ድፍረቴ ይቅርታ።
ያው እንግዲህ ዝማሬው በእውነት የእናንተ ነው። ዛሬ እኛ ቤተክርስቲያን እዚሁ ስንቀድስ ስናስተምር ነው የቆየነው። ደግሞ ብዙ በእውነት አንደበቱ የተሰጣችሁ ጸጋውን ያሳደረባችሁ በዝማሬ የምታገለግሉ በቤተ መቅደስም የምትቀድሱ የምታገለግሉ እህቶቻችንም በእውነት እንግዲህ እኔ የማውቃቸው እዚህ ውስጥ ያሉ ሁሉ ከመዘምርት ፋንቱ ከነ ጸዳለ ጀምሮ በእውነት በጣም ሁላችሁ አላችሁ እና እናንተ ብታሳምሩት ያማረ ነው። ግን መቼም እንግዲህ የእመቤታችን ነገር ከሆነ ማርያም ጽዮን ለብርሃን ተቋመ ወርቁ እዝራኒ በገዳም አመ ዋዕለ ውዱቁ የሚል ነውና ይሄ ለህዳር ጽዮን የሚዘመር ዝማሬ ነው። በተለይ በዚህ በአዲስ ዓለም ማርያም ደብረ ጽዮን ማርያም እዛ የቅኔ መምህር በነበርኩበት ጊዜ የቦታው ሊቃውንት በጣም በተለየ መንገድ ነው መቼም የሚያሸበሽቡት እና ልዩ ነው። እንደው ቸብቸቦውን ጫፉን ብቻ ላለው የእናንተ ዝማሬ ይቀጥላል። ማርያም ጽዮን ለብርሃን ተቋመ ወርቁ፣ ማርያም ጽዮን ለብርሃን ተቋመ ወርቁ፣ እዝራኒ በገዳም፣ ዕዝራኒ በገዳም፣ በገዳም ወዐለ ውዱቁ። ዕዝራኒ በገዳም፣ ዕዝራኒ በገዳም፣ በገዳም ወዐለ ውዱቁ። ማርያም ጽዮን ለብርሃን ተቅዋመ ወርቁ፣ ማርያም ጽዮን ለብርሃን ተቅዋመ ወርቁ፣ ዕዝራኒ በገዳም፣ ዕዝራኒ በገዳም፣ በገዳም ወዐለ ውዱቁ። ዕዝራኒ በገዳም፣ ዕዝራኒ በገዳም፣ በገዳም ወዐለ ውዱቁ። ጽላተ ሙሴ ዘሲና፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጸናጽል፣ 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 ጸናጽል ለአሮን ካህን። ጸናጽል፣ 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 ጸናጽል ለአሮን ካህን። ማርያም፣ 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 ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ ማርያም፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ ማርያም፣ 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 ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ ማርያም፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ። እንግዲህ ድካም ነው በእውነት፣ አገልግሎት ጉሮሯችንም ጎርበጥ ብሏል። አሁን ይኸው ቀሲስ መላከ ሰላም ቀሲስ ወንደሰን አሉ፣ እነ ቀሲስ ዳዊት ሁላችሁ አላችሁ። እናንተ ታሳምራላችሁ ዝማሬውን። እመቤታችንን ትምክሕተ ዘመድነ ይሏታል። የባህሪያችን መመኪያ፣ የሰው ሰውነት በጎሰቆለበት፣ በተዋረደበት፣ ኃጢአት በነገሰበት ዘመን ከባህሪያችን ከሰዎች ልጆች ባህሪ በሕሊናም በስጋም ነጽታ የተገኘች እመቤታችን ነበረች። አባ ሕርያቆስ እንደተናገረው እግዚአብሔር አብ ነጸረ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ። እግዚአብሔር በሰማይ ሆኖ ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን ተመለከተ። አስተንፈሰ ወአጼነወ፣ አሻተተ። ወኢረከበ ዘከማኪ እንዳንቺ ያለ አላገኘም። ወሰምረ መዓዛ ዚአኪ ደም ግባትሽን ወደደ ተብሏል። የእመቤታችን ደም ግባት የተባለው መልኳ አይደለም፣ ቁመቷ አይደለም፣ ጸጉሯ አይደለም። የእመቤታችን ደም ግባት የተባለው ንጽህናዋ ቅድስናዋ ነው። ንጽህና ቅድስና በጎደለበት ዘመን ይሄንን አሟልታ የተገኘች እመቤታችን ስለነበረች፣ ለእሱም ማደሪያነት የበቃች እሷ ብቻ ስለነበረች ትምክህተ ዘመድነ የባህሪያችን መመኪያ ከኛ ከሰው ወገን ምንም ባልነበረበት፣ ዳዊትም ኩሉ ዐረየ ወኅቡረ ዐለወ ሰው ሁሉ ተካክሎ አንድ ሆኖ በደለ እና በዓለም ሁሉ አንድ ስንኳ እግዚአብሔር ከሰማይ ሆኖ ሲመለከት አንድ ስንኳ ሰው አላገኘም ነው የሚለው። እሷን ነው ያገኘው። እና ይሄንን ነው የዘመርነው። እመቤታችን አሁንም በዚህ የመከራ ጊዜ የባህሪያችን መመኪያ ትሁነን፣ የተጨነቁትን ታረጋጋልን፣ ጸሎታችንን ቅድመ መንበሩ ታሳርግልን፣ በበረከቷ ትባርከን፣ በቅድስናዋ ትቀድሰን፣ በረድኤቷ ትርዳን። እግዚአብሔር ይስጥልን።
ክቡር አባታችን ምስጢር እድሜና ጤና ይስጥልን። በእውነት ከዘመሯቸው መዝሙሮች መካከል እንደምታውቁት እነ ጽላተ ሙሴ፣ ጸባጦስ ዘሲና ለዘማሪ ቀሲስ ምንዳዬ ብርሃኑ አዘጋጅተው እንዲዘምረው ያደረጉ እሳቸው ናቸው። ብዙ ብዙዎቻችን እንድንዘምረው ያደርጋሉ። ዛሬ ዛሬ አሁን ሰሜን አሜሪካ እና አካባቢው ላይ ሁላችንም እንደ ሶበሰ ይወርዱ ያሉ ዕለት ዕለት የምንዘምራቸውን መዝሙሮች እኛ ወደዚህ ሀገር እንድናመጣውና በስፋት እንዲዘመር ያደረጉ ማህሌታዊ፣ እንደገና ደግሞ በቅኔው በብሉያቱ በሐዲሱ ደግሞ እዛው በበዓታና በዝዋይ ገዳም ብዙ መከራን ያሳለፉ የተማሩ የቤተ ክርስቲያን እንቁ መምህር እንቁ አባት ናቸው እና እድሜና ጤና ይስጥልን። አባታችን በእርሶ ተባርከን በዕለተ ቀኗ ጉባኤውንም ስለጀመርን ደስተኞች ነን። እግዚአብሔር ሁላችንን በእርሶ በረከት ይባርከን። እድሜና ጤና ይስጥልን። የሚቀጥለው ዝማሬ ሁላችሁ በዚህ በመዘምርት ፋንቱ የዩቲዩብ ቻናል የምትመለከቱት ብዙ በቤተ ክርስቲያን ሲያገለግሉ የምታውቋቸው ዘማሪያን በጋራ ሆነው ዛሬ ለእናንተ በህብረት በአንድነት በዝማሬ ለማጽናናት ያዘጋጁት መርሃ ግብር ነው። ይህንን መርሃ ግብር ሁሉም ሰው እንዲመለከተው share እያደረጋችሁ ለሰው ብታስተላልፉ ብዙ ሰው ይጽናናበታል፣ ይማርበታልና የሚቀጥለው መርሃ ግብራችን የሚሆነው ሊቀ መዘምራን ሁላችሁ የምትወዱትና ሁላችን የምንወደው የምናከብረው በቤተ ክርስቲያናችን አንጋፋ ለብዙ ዓመታት ዝማሬዎችን በራሱ ግጥም በራሱ ዜማ በካሴት በሲዲ እያሳተመ ብዙ ሰዎችን ያጽናና፣ ሌላም ተሰጥኦ ያለው ስዕል የመሳል ተሰጥኦ ያለው ብዙ መንፈሳዊ ሀብቶች ያሉት ወንድማችን ሊቀ መዘምራን ይልማ ኃይሉ መዝሙር የሚዘምርበት ወቅት ነው። ሁላችሁም ዝማሬውን share እያደረጋችሁ አገልግሎቱን ለመላው ዓለም እንዲዳረስ እንድታደርጉ፣ የእመቤታችን በረከትን ሁላችን እንድንሳተፍ እንድታደርጉ በእግዚአብሔር ስም እንጠይቃለን። ይህ የዘማሪያን ህብረት አገልግሎት ህዝቡን ለማጽናናት የተዘጋጀ መርሃ ግብር ነው። ሊቀ መዘምራን ወንድማችን እንኳን ደህና መጣህ። ተዘጋጅተሃል አይደል?
አዎ።
እሺ፣ በቀጥታ ወደ ሊቀ መዘምራን ይልማ ዝማሬ ወስዳችኋለሁ። በዝማሬው አብረን እንጽናና። እግዚአብሔር ከሁላችን ጋር ይሁን።
የሚጠብቀኝ አይተኛም፣ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። መሰናክልን ለእግሮቼ አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ የአጋንንትም ኃይል አይዋጋኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። የሰማዩን ጠል እታገሳለሁ፣ ሰው ከጨከነ ምን አደርጋለሁ? ሌሊት በድብቅ ለሚጎበኙ ለጻድቃኑ ግን አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። እንቅልፌን ባርኮ ለሰጠኝ ጌታ፣ በዓለም ሐሳብ ሳልንገላታ፣ የዕለት ምግቤንም ላልነሳኝ ፍጹም ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም።
ዝማሬ መላእክት ያሰማልን። በእውነት በእውነት በጣም ደስ የሚል ዝማሬ ነው። አሁን ላለንበት ወቅት ደግሞ እጅግ እጅግ ልንጽናናበት ዕለት ዕለት እንደ ውዳሴ ማርያም እንደ አቡነ ዘበሰማያ ዝማሬ ነው። ሊቀ መዘምራን በእውነት በእውነት ዝማሬ መላእክት ያሰማልን። የሁላችን አውራ ነህ አንተ፣ እድሜና ጤና ይስጥ ከነ ቤተሰቦች። ይህንን ስራ ለእናንተ ለማቅረብ የእግዚአብሔር ቤተሰቦች ሁላችሁ ይህንን መርሃ ግብር የምትከታተሉ ከ15 20 ቀን በፊት ዘማሪያኑ ቀድመው ተሰብስበው እየተዘጋጁ እንዲህ ቢዘመር ይሻላል፣ እንደዚህ እንደዚህ ብናደርግ ይሻላል እያሉ በሳምንት ሁለት ሶስት ቀን እየተሰበሰብን ነው ይህንን መርሃ ግብር ያዘጋጀነው። በእውነት እግዚአብሔር የደከምነውን ድካም ድካመ ቅዱሳን አድርጎ የአቤል መስዋዕት አድርጎ ይቀበልልን። በጣም ደስ የሚል ዝማሬ ነው። ሊቀ መዘምራን እስቲ 2 ደቂቃ ልስጥህና ይህንን መርሃ ግብር ለሚከታተሉ የእግዚአብሔር ቤተሰቦች የኦርቶዶክስ ተዋሕዶ ልጆች መልእክት እንድታስተላልፍ ልጋብዝህ።
እሺ፣ የተከበራችሁ ክቡር፣ በተለይ መጀመሪያ ክቡር አባታችን እንዲሁም የተከበራችሁ ዘማሪያን፣ መላው ምዕመን፣ እንግዲህ እኔን ቀዳሚ ስላደረጋችሁኝ በጣም እጅግ አመሰግናለሁ። እግዚአብሔር ያክብርልኝ። ዋናው እንግዲህ የኛ ስብስብ መንፈሳዊነት ነው፣ ሃይማኖት ነው። ይህም ከልብ የሆነ ቤተክርስቲያንን የማገልገል መንፈስ ነው። ለታይታ ያይደለ እግዚአብሔር የሚመለከተው ከውዳሴ ከንቱ የነጻ ቅድስት ቤተክርስቲያናችንን ለማገልገል ብቻ የጀመረ ጅማሬ ነው። የኛ ዓላማ ቅዱስ ሲኖዶስን ማገዝ ነው። በሃይራርኪው በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሃይራርኪ ወይም በቅዱስ ሲኖዶስ በቤተክርስቲያን መዋቅር የምናምን እንደገና ለዚህ ደግሞ የተቻለን አስተዋጽኦ የምናደርግ በጎድን የራሳችንን ዝና የራሳችንን የትዕቢት መንፈስ ለማካሄድ የማንፈልግ ከቤተክርስቲያን ፍቃድ ውጪ የማንሰራ አገልጋዮች ተሰባስበን ይሄን የምንሰራው። በተለይም ቅድስት ቤተክርስቲያን መንፈሳዊ ዓላማ አላት። ምዕመኖቿን በመንፈሳዊ ሕይወት ከጽማዊ እስከ ከዊኖ እሳት የምታደርስ በ10ሩ ማዕረጋት ውስጥ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ደረጃ የምታደርስ የተለየች ቅድስት ቤተክርስቲያን ስለሆነች ይችን ቤተክርስቲያን በምናገለግልበት ጊዜ እጅግ ከፍተኛ ኩራት፣ ከፍተኛ መንፈሳዊ ብልጽግና የሚሰማን ዘማሪያን ነን። እዚህ የተሰበሰብነው ለምዕመናን አንድ የምናሳስበው ጉዳይ አለ። የምናሳስበው ጉዳይ በዚህ ዘመን ብዙ ሕሊናችንን ጆሮአችንን ጭው የሚያደርጉ መንፈሳችንን የሚረብሹ ብዙ ወሬዎች አሉ። የክፉ ክፉ ወሬዎች እና መንፈሳዊ ቁም ነገሮች እገበያ ላይ ወጥተዋል። ክፉ የሚስፋፋው ገዢ ካገኘ የክፉዎች ገበያ ባዶ እንዲሆን መንፈሳዊውን ገበያ ትሸምቱ ዘንድ ከልብ እንለምናችኋለን። በቅድስት ቤተክርስቲያናችን በእግዚአብሔር ርኅራኄ ወደ መንፈሳዊ ነገር ዘንበል እንድትሉ እንለምናችኋለን። ለዚህም መንፈሳዊያን የሆኑ መምህራን፣ ቀሳውስት፣ ጳጳሳት፣ እኛም ታናናሾቹ ዘማሪያን ለዚህ ጉዳይ ለዚህ ዓላማ ቆመናል። ራሳችንንም ለማገልገል ህዝባችንንም ለማገልገል ያለውን ውዥንብር የጎሳ በተለይ በቅድስት ቤተክርስቲያን ስም የሚደረጉ ንግዶችን፣ ገበያዎችን ለመቃወም እኛ ዘማሪያን እኛ ዘማሪያን የበኩላችን አስተዋጽኦ ለማድረግ ተነስተናል። ይህ ዘመን ሶስት በጣም ታላላቅ በዓለም ላይ ያሉ ዓለማዊ የአጋንንት መንፈስ ተደራጅቶ የሰራበት ዘመን ነው። ይኸው በጣም የሚታወቀው የናዚ መንፈስ፣ የፋሺዝም መንፈስ፣ እንደገና ደግሞ የከፍተኛ የሆነ ሰውን ወደ አጋንንት መንፈስ የሚመራ individualism የሚባል ከ15ኛው መቶ ክፍለ ዘመን ጀምሮ የተነሳ ስልጣኔ የሚመስል ሰይጣኔ የተስፋፋበት ነው። ቅድስት ቤተክርስቲያን ይህንን ጉዳይ እስከ አብዮቱ መፈንዳት ድረስ ስትቃወመው የኖረች ነች። ከዛ ጊዜ በኋላ ግን ይህ መንፈስ ሀገራችንን ገዝቷት አሁን በጣም በከፍተኛ ሁኔታ ወደ መከፋፈል ደረጃ ደርሰናል። ይህን መንፈስ ለመቋቋም መንፈሳዊነት ብቻ ነው አማራጩ እና ከቀሳውስት ከጳጳሳት ጀምሮ ሁላችንም መንፈሳዊነትን፣ ኢትዮጵያ መንፈሳዊ እንድትሆን፣ ዓለም ኢትዮጵያን የሚጠራት isolated ወይም ደግሞ የተገለለች ሀገር ብሎ ነው። የተገለለችው ከዓለማዊ አሰራር፣ ከአጋንንታዊ አሰራር ነው የተገለለችው። ይህን ካልመለስን በስተቀር ሰላማችን አይመለስም። ስለዚህ እኛ መንፈሳዊውን ነገር ልናገለግል ተነስተናል። ስለዚህ ወንድሞች እህቶች፣ ወደ መንፈሳዊ ነገር ዘንበል እንድትሉ፣ የክፉ የአጋንንትን ገበያ እንድታራቁቱት ጥሪያችን እናስተላልፋለን። ስለተሰጠኝ ጊዜ አመሰግናለሁ።
እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን ለቤተሰቦችህም ጭምር። ሊቀ መዘምራን ይልማ በእውነት የዚች ቤተ ክርስቲያን ልጆች ስላደረገን ክብር ምስጋና ይግባው። ለዚች ቤተ ክርስቲያን እኛም እንደ አንድ የቤተ ክርስቲያን አካል ጠጠር በመወርወር ቤተ ክርስቲያንን የማስጠበቅ ስራ ለመስራት ተነሳስተናልና ይህንን መርሃ ግብር የምትከታተሉ ሁሉ በጸሎት እንድታስቡን ከጎናችን እንድትሆኑ ጥሪያችንን ነው የምናስተላልፈው። በነገራችን ላይ ሊቀ መዘምራን ቅድም ሲዘምር ኖላዊ ትጉህ ዘይትነውም እያለ ሲዘምር ከኋላ መለከቱት የነበረው ስዕል ራሱ ቤት ውስጥ የሳለው ስዕል ነው። የቤተ ክርስቲያን ስዕሎችን በመሳል ሀብተ ስዕል ጸጋም እንዳለው እናውቃለን ሁላችንም። ይህንንም እግዚአብሔር እንዲጠብቅለት እንጸልያለን። በጋራ እዚህ ጋር የምትመለከቷቸው ዘማሪያን አንዳንዴ ይሄንን አገልግሎት ለመስጠት ስንመጣ እንዲሁ የዩቲዩብ ሳንቲም ለመልቀም፣ እንዲሁ ለመታየት፣ ሌላው ስላደረገው እናድርግ አይነት መንፈስ የሚሰማቸው ሰዎች አሉ። በእውነት ይህንን የደከመ አመለካከት መተው አለብን። የእግዚአብሔር ቤተሰቦች፣ እያንዳንዱ በሌላው እምነት ላይ ብንሄድ አንድ ፓስተር 10፣ 15 የዩቲዩብ ቻናል ከፍቶ ምዕመናንን ሲያደናግርና ሲያጯጩህ ትመለከታላችሁ። እና እኛም የበኩላችንን ለማድረግ ስለሆነ ከጎናችን ሆናችሁ ይህንን አገልግሎት እንድትደግፉ በእግዚአብሔር ስም እንማጸናለን። በቀጣይ የምወስዳችሁ ቀኑ እንደነገርናችሁ የዝማሬ ቀን ነው። እህታችን መዘምርት ፋንቱ እንግዲህ ቀደም ብለው በአማርኛ መዝሙራት ከጀመሩ ዘማሪያን ከቀደምቶቹ መካከል ስለሆኑ ካህናቱ አይ ሲኒየሮቹ ይቅደሙ፣ እነሱ ትልልቆቹ መዘመር አለባቸው ብለው በአትሕቶ ርዕስ በእውነቱ ታላላቆቹን ዘማሪያን እያስቀደሙ ነው እና መዘምርት ፋንቱ ያዘጋጀችውን ዝማሬ እንዲሁ ታቀርብልናለች። ከዛ በኋላ ደግሞ አባታችን መላከ ሰላም ቀሲስ ወንዶሰን እንዲሁ ከወንድማችን ደመላሽ ጋር ያዘጋጁት ዝማሬ አለ። ከመዘምርት ፋንቱ ቀጥሎ መላከ ሰላም ቀሲስ ወንደሰን እንዲሁ ዝማሬ ያቀርቡልናል። እዚህ ጋር የምትመለከቷቸው ሁሉም ዘማሪያን በዝማሬ ያጽናኑናል፣ ያበረቱናል። እግዚአብሔርን በእመቤታችን ቀን በሰንበት ቀን እያመሰገንናት እንውላለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። የወላዲት አምላክ በረከቷ በሁላችን ይደር። የመዘምርት ፋንቱን ዝማሬ እንሰማለን። መዘምር ፋንቱ እንኳን ወደ ዝማሬው አገልግሎት መጣሽ። መድረኩን ለአንቺ እለቃለሁ።
አንተ ነህ አምላኬ የደስታ ፍጻሜ፣ የሕይወቴ ሰላም፣ የኑሮ ጣዕሜ፣ ሁሉ ተሟልቶለት ደስ ብሎት ቢኖር ሰው፣ አንተ የሌለህበት ሕይወት ጎዶሎ ነው። ጎተራዬ ሞልቷል እንግዲህ አልሰጋም፣ በልቼ ጠጥቼ እኖራለሁ የትም ብሎ ለመናገር አይደፍርም ከንፈሬ፣ አላውቀውምና ለነገ መኖሬ። ተደክሞ ቢታደር ሀብት እንኳን ቢሞላ፣ እርካታ የታለ ጌታ ካንተ ሌላ? ተመስገን ለማለት በሰላም ለማደር፣ ሁሉም ያስደስታል አንተ ስትጨመር። አንተ ነህ አምላኬ የደስታ ፍጻሜ፣ የሕይወቴ ሰላም፣ የኑሮ ጣዕሜ፣ ሁሉ ተሟልቶለት ደስ ብሎት ቢኖር ሰው፣ አንተ የሌለህበት ሕይወት ጎዶሎ ነው። በገንዘብ በምቾት ሰላም አልሰፈነም፣ አምሮ ለብሶ ማደር ውስጤን አልከደነ። ብደክም ብደክም ጫፍ የለው ልፋቴ፣ አንተ ገብተህ ባርከው ቤቴን መድኃኒቴ። አንተ ነህ አምላኬ የደስታ ፍጻሜ፣ የሕይወቴ ሰላም፣ የኑሮ ጣዕሜ፣ ሁሉ ተሟልቶለት ደስ ብሎት ቢኖር ሰው፣ አንተ የሌለህበት ሕይወት ጎዶሎ ነው። ጎተራዬ ሞልቷል እንግዲህ አልሰጋም፣ በልቼ ጠጥቼ እኖራለሁ የትም ብሎ ለመናገር አይደፍርም ከንፈሬ፣ አላውቀውምና ለነገ መኖሬ። አንተ ነህ አምላኬ የደስታ ፍጻሜ፣ የሕይወቴ ሰላም፣ የኑሮ ጣዕሜ፣ ሁሉ ተሟልቶለት ደስ ብሎት ቢኖር ሰው፣ አንተ የሌለህበት ሕይወት ጎዶሎ ነው። መረቤን ወርውሬ ከባህሩ ላይ ስደክም አደርኩኝ በረከት ላይ። ዛሬስ እንደ ቃልህ መኖር ጀምሬያለሁ። በቀኜ ወርውሬ መረቤን ሞላለሁ። በቀኜ ወርውሬ መረቤን ሞላለሁ። አንተ ነህ አምላኬ የደስታ ፍጻሜ፣ የሕይወቴ ሰላም፣ የኑሮ ጣዕሜ፣ ሁሉ ተሟልቶለት ደስ ብሎት ቢኖር ሰው፣ አንተ የሌለህበት ሕይወት ጎዶሎ ነው።
ዝማሬ መላእክት ያሰማልን። ድንቅ የሆነ የመጽናኛ መዝሙር ነው። በእውነት መድኃኔዓለም በሕይወታችን ከሌለ፣ መድኃኔዓለም የደስታችን ፍጻሜ ካልሆነ ደስታ ምንም እንደሆነ የዘመረችልን መዘምርት ፋንቱ እድሜና ጤና ከነ ቤተሰቦችሽ ይስጥልን፣ እግዚአብሔር ይስጥልን። በነገራችን ላይ ይሄንን መልእክት የምትከታተሉ ሰዎች የምትሰጡትን comment ና አስተያየት እያየን ነው። በመዝሙሩ እየተጽናናችሁ እንደሆነ፣ በጣም እየተደሰታችሁ እንደሆነ በምትሰጡት አስተያየት እያየን ስለሆነ በእውነት ከዚህ በላይ የሚያስደስት ነገር የለም። እኛ አገልግለን እናንተ ከተጽናናችሁ አገልግሎታችን በየቀኑ እንኳ ቢደረግ የሚቆጭ አይደለም እና ትልቁ ዓላማችንም የቤተ ክርስቲያን የሆኑ ልጆችን ማጽናናት፣ በዝማሬ ወደ ፈጣሪ ወደ እግዚአብሔር እንዲቀርቡ ማድረግ ስለሆነ ስለ አስተያየታችሁ በጣም እናመሰግናለን። አገልግሎቱ ከዚህም በኋላ በጋራና በተጠናከረ መንገድ ይቀጥላል። ከዘማሪያኑ በስተጀርባ በክራር በሌሎችም የቤተ ክርስቲያን የዜማ መሳሪያዎች ሲያገለግሉ ትመለከቱ የነበሩት አባታችን ቀሲስ አካሉ ይሄንን አጠቃላይ ቴክኒኩን በሙሉ ለእናንተ እንዲቀርብ በማድረግ ከጀርባ ሆነው ራሳቸውን ደብቀው እያገለገሉ እየሰሩ ነው። እድሜና ጤና ይስጥልን። አሁን የመላከ ሰላም ቀሲስ ወንዶሰን ተራ ነውና ከወንድማችን ደመላሽ ትሁቱ የመሰንቆ፣ የክራር፣ የበገናና የዋሽንት ተጫዋች አገልጋይ ወንድማችን ጋር በጋራ ለማገልገል ተዘጋጅተዋል። እስቲ ደግሞ የአባታችን የመላከ ሰላም ቀሲስ ወንዶሰንን ዝማሬ እና መልእክት እንመለከትና ተመልሰን እንገናኛለን። እግዚአብሔር ከሁላችን ጋር ይሁን። መላከ ሰላም አባታችን፣ እስቲ ይህንን መልእክት ለሚከታተሉ ቤተሰቦቻችን አጭር የ2 ደቂቃ መልእክት ያስተላልፉና ተወዳጁን ዝማሬውን ደግሞ እንዲያሰሙን በእግዚአብሔር ስም እንጠይቃለን። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ ክቡር አባታችን ክቡር ሊቀ ጉባኤ ቀሲስ ዳዊት እግዚአብሔር ያክብርልኝ። ይህ ድምፅ የሚሰማችሁ የቤተክርስቲያናችን ልጆች፣ ምዕመናን፣ ከኛ በላይ ያላችሁ ሊቃውንት አባቶችም ካላችሁ የምትከታተሉት ይህንን ፕሮግራም በረከታችሁ ቡራኬያችሁ ይድረሰን። አስተያየታችሁን የአባትነት የታላቅነት አስተያየታችሁን እንቀበላለን። እኛ የአባቶቻችን ልጆች ነን፣ ትንንሾች ነን። ቤተክርስቲያን ዛሬ ላይ በዚህ በመንፈሳዊ አገልግሎት እንድናገለግል እንድናጽናና ከኛ በፊት የዘመሩት ዘማሪያን እነ ሊቀ መዘምራን ይልማ አንጋፋዎቹ መልእክቱን በደንብ አድርገው ተናግረውታል። አንድና አንድ ዓላማው በዚህ ወቅት ክርስቲያኖችን እንድናጽናና እኛም እንድንጽናና በረከት እንድናገኝ ያሳደገችን እናታችን ቤተክርስቲያን በየአካባቢው ተዘግታለችና ቤተክርስቲያን ተዘግታ ምዕመናን ከቃለ እግዚአብሔር እንዳይራቆቱ በሚል እነዚህ ትልልቅ ዘማሪያን ባሉበት በእህታችን በዘማሪት ፋንቱ ወልዴ በዚህ በዩቲዩብ ቻናል ላይ ይህን ፕሮግራም እንድናዘጋጅ ፈለገ ያሬድ በሚል የቅዱስ ያሬድ ልጆች ነንና የእሱን በረከት ይዘን ነው ወደ እናንተ ወደ ምዕመናን የመጣ ነውና ክርስቲያኖች በያላችሁበት በመላው ዓለም ያላችሁ እኛ ባለንበት በሰሜን አሜሪካ፣ በካናዳ፣ በአውሮፓ፣ በኢትዮጵያ፣ በአረቡ ምድር ያላችሁ የእግዚአብሔር ቃል የሚናፍቃችሁ ብዙዎች እንዳላችሁ እናውቃለን። እኛም ትናፍቁናላችሁ። አብረን ነው ተያይዘን ወደ መንግስተ ሰማያት ለመሄድ በዚች ቤተክርስቲያን የተሰበሰብነውና በዚች እናታችን ቤተክርስቲያን ብሎም ደግሞ በእመቤታችን ዕለት በተዋህዶ ሃይማኖታችን ጸንተን በዚህ በክፉ ጊዜ ቤተክርስቲያናችንን ተጠልለን እመቤታችንን አማላጅ አድርገን ቅዱሳንን ተደግፈን ፍጹም ጸንተን ንስሐ ገብተን በፍቅር እየኖርን ይህንን ክፉ ጊዜ እንድንሻገረው አደራ እንላለን። እኛ ዘማሪያን እዚህ ያለን ሁላችንም በእውነት የቤተክርስቲያን አገልግሎት፣ የቤተክርስቲያን ፍቅር፣ የአባቶቻችን ጸሎት፣ የሰዓታቱ፣ የቅዳሴው፣ ከዝማሬው በፊት ያሉ አገልግሎቶች በሙሉ ቤተክርስቲያን ተከናውነዋል። ይህንንም መንፈሳዊ አገልግሎት እናንተ ይዘን ስንመጣ አንድና አንድ ነገሩ እንድትጽናኑልን፣ እንድትበረቱልን፣ አይዞ ለማለት ቤተክርስቲያናችን ልጆች አሏት፣ አባቶች አሏት፣ ዘማሪያኑ አሁንም አሉ ብላችሁ እንድታስቡና በዝማሬው እንድትጽናኑ ነው ይህንን ያለንን የምንሰጣችሁ። በዚህ ተጽናንታችሁ ሁላችሁም በያላችሁበት በተዋህዶ ሃይማኖታችሁ እንድትጸኑ በፍቅር እንድትኖሩ ክፉ ጊዜ ስለሆነ ከክፉ ትምህርት ራሳችሁን እንድትጠብቁ ከቅዱሳኑ አማላጅነት እንዳትርቁ ከእመቤታችን ጥላነት እንዳትርቁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእናታችሁ ከቤተክርስቲያን ደጃፍ እንዳትሸሹ ባገኛችሁት ሁሉ አጋጣሚ የእግዚአብሔር ቃል እየሰማችሁ እንድትጽናኑ አደራ ለማለት ነው። ኢትዮጵያ ሀገራችንን ቤተክርስቲያናችንን እና ዓለማችንን ሁሉ የቅዱሳን አምላክ ይጠብቅልን። እመ አምላክ ወላዲተ አምላክ ፍቅሯን ጣዕሟን ታብዛልን እያልኩኝ ይህንን አገልግሎት ሁላችሁም share እያደረጋችሁ እንድታበረቱ፣ አገልግሎቱን እንድታግዙ፣ እንድንበረታ፣ በየጊዜው እየመጣ እንድናገኛችሁ እንድታደርጉ ነው። ይቅርታም ጠይቀን ነው ወደዚህ አገልግሎት የምንገባው። ቅድም በሊቀ ጉባኤ ተነግሯል። እኛ ያለንበት ከተማ በዚህ በላስ ቬጋስ ሐመረ ኖህ ኪዳነ ምሕረት ቤተክርስቲያን የቅዳሴው ሰዓት ገና ማለቁ ነው። እንዳለቀ እዛው ቤተክርስቲያን ግቢ ውስጥ ነን ያለነው። ዕለቷም እመቤታችን ስለሆነች የአምላካችን ትልቅ ተአምር የሰራበትም ቀን ስለሆነ ለዛ ነው ያረፈድነው። ይቅርታ እንጠይቃለን። በሚቀጥለው ጊዜ አምላክ እንደረዳን በቸርነቱ ካኖረንና ካገናኘን ሰዓታችን ጠብቀን እናገለግላችኋለን። ለዛሬ ለተፈጠረው የቴክኒክ ችግር ግን ይቅርታ እንጠይቃለን። ይህንን ካልኩኝ ዝማሬ እንበረታለን ገና በጸጋው ተደግፈን ወልድ ዋህድ እያልን ዓለምን እንሞላለን እያልን ከወንድማችን ከደመላሽ ጋር አብረን ነው የምናገለግላችሁ። ሁላችሁንም አምላካችን በርትተን በተዋሕዶ ሃይማኖታችን እንድንጸና ይደግፈን። የማምላክ ፍቅር ይርዳን። እንበረታለን ገና በጸጋው ተደግፈን፣ እንበረታለን ገና በጸጋው ተደግፈን፣ ወልድ ዋህድ እያልን ዓለምን እንሞላለን። ወልድ ዋህድ እያልን ዓለምን እንሞላለን። እንበረታለን ገና በጸጋው ተደግፈን፣ እንበረታለን ገና በጸጋው ተደግፈን፣ ወልድ ዋህድ እያልን ዓለምን እንሞላለን። ወልድ ዋህድ እያልን ዓለምን እንሞላለን። ጴጥሮስ የመሰከረው አለት ነው መሰረቱ፣ የአባቶቻችን አምላክ የዋጀን በስቅለቱ፣ ሲጠብቀን ይኖራል ከወጣንበት ቦታ፣ እናመልካለን እርሱን በፍቅር በደስታ፣ በፍቅር በደስታ። በረታለን ገና በጸጋው ተደግፈን፣ በረታለን ገና በጸጋው ተደግፈን፣ ወልድ ዋህድ እያልን ዓለምን እንሞላለን። ወልድ ዋህድ እያልን ዓለምን እንሞላለን። ሲገሉን ሲያሳድዱን ከቁጥር እንበዛለን፣ ሲንቁን ሲያዋርዱን በስሙ እንከብራለን። የሲኦልም ደጆች አይችሉንም እኛን፣ የምናመልከው አምላክ ይችላል ሊያድነን፣ ይችላል ሊያድነን። እንበረታለን ገና በጸጋው ተደግፈን፣ እንበረታለን ገና በጸጋው ተደግፈን፣ ወልድ ዋህድ እያልን ዓለምን እንሞላለን። ወልድ ዋህድ እያልን ዓለምን እንሞላለን። ተመስገን አምላካችን ዛሬ በዛን በፊት፣ በአሕዛብ ተራሮች ላይ ይመሰገናል ስምህ። እያለፍን በጽድቅ ዓለምን ልናቀና፣ ጌታ ሆይ ቅደምልን ኪዳን አለና፣ ቃል ኪዳን አለና፣ እንበረታለን ገና በጸጋው ተደግፈን፣ እንበረታለን ገና በጸጋው ተደግፈን፣ ወልድ ዋሕድ እያልን ዓለምን እንሞላለን። ወልድ ዋሕድ እያልን ዓለምን እንሞላለን። ሲገሉን ሲያሳድዱን ከቁጥር እንበዛለን፣ ሲንቁን ሲያዋርዱን በስሙ እንከብራለን። ጽኑ ነው ማኅተማችን ሳይበጠስ ይኖራል። የተክለ ሃይማኖት አምላክ በልባችን ይሰራል፣ በልባችን ይሰራል። እንበረታለን ገና በጸጋው ተደግፈን፣ እንበረታለን ገና በጸጋው ተደግፈን፣ ወልድ ዋሕድ እያልን ዓለምን እንሞላለን። ወልድ ዋሕድ እያልን ዓለምን እንሞላለን። እንበረታለን ገና በጸጋው ተደግፈን፣ እንበረታለን ገና በጸጋው ተደግፈን፣ ወልድ ዋሕድ እያልን ዓለምን እንሞላለን። ወልድ ዋሕድ እያልን ዓለምን እንሞላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የተዋሕዶ አምላክ የእነ ተክለ ሃይማኖት አምላክ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ በተዋሕዶ ሃይማኖታችን ያጽናን። አሜን።
አሜን። አባታችን መላከ ሰላም ቀሲስ ወንዶሰንና ወንድማችን ዘማሪ ደመላሽን ዝማሬ መላእክት ያሰማልን። በእውነቱ እዛ ከደጃፏ ሆናችሁ እየዘመራችሁ ከጀርባችሁ የምትታየን የታላቋ ካቴድራል የቅድስት ኪዳነ ምሕረት በረከት በሁላችን ላይ ይደር። የቅዱስ ሚካኤል በረከት በሁላችን ላይ ይደር። እድሜና ጤና ይስጥልን። ይህንን መርሃ ግብር በመላው ዓለም የምትከታተሉ ወገኖቻችን፣ የክርስቶስ ቤተሰቦች ኦርቶዶክሳውያን ሁላችሁ፣ እንግዲህ ዛሬ ይህ መርሃ ግብር የቀረበው በዘማሪት ፋንቱ ወልዴ የዩቲዩብ እና የፌስቡክ ቻናል ነው። ሁላችንም እያሰራጨነው እንገኛለን። ነገር ግን እዚህ የምትመለከቷቸው ዘማሪያን እነ ሊቀ መዘምራን ይልማ፣ እነ ዘማሪት ጸዳለ የየራሳቸው የዩቲዩብ ቻናል አላቸው እና ሁላችሁም በበጎ አመለካከት የቤተ ክርስቲያንን አገልግሎት ከማስፋት አንጻር ብላችሁ የዛሬ መርሃ ግብሩ የቀረበው በዘማሪት ፋንቱ ወልዴ ይሁን እንጂ ነገ ደግሞ በዘማሪ ይልማ ሊቀጥል ይችላል። ከነገ ወዲያ በዘማሪት ጸዳለ፣ እንዲሁም ደግሞ የቀሲስ አካሉ አባታችን አዲስ የዩቲዩብ ሚዲያ በቅርብ ቀን ፍኖት ቲዩብ ብሎ ራሱን አዘጋጅቶ ብዙ ነገሮችን አዘጋጅቶ ከዚህ ከዩቲዩቡ እና ከ social media ው ላቅ ባለ መንገድ በአዲስ መንገድ ፍኖት ቲዩብ ተብሎ ለመምጣት በዝግጅት ላይ ነው ያለው። በዛም እናገለግላችኋለን። በተገኘው አጋጣሚ ሁሉ አገልግሎታችን ስለሚሰጥ እናንተ ምዕመናን እየመረጣችሁ የሌሎችም አባቶች የሌሎችም አገልጋዮች ብዙ ብዙ የዩቲዩብ እና የፌስቡክ ቻናሎች ሊኖሩ ይችላሉ። ስለዚህ እናንተ ምዕመናን የቤተ ክርስቲያን ልጆች እየመረጣችሁ የቤተ ክርስቲያን የሆነውን አቅረብኩ ለከ እሳተ ወማየ እዴከ ነው። ስለዚህ ይሄ ይጠቅመኛል። አሁን የድሮ ቤተ ክርስቲያን አገልጋይ የነበሩ ሰዎች ዘንድሮ በዘማሪያን ስም የዩቲዩብ ቻናል ከፍተው በፌስቡክ እመቤታችንን ሲሳደቡ የሚውሉ ብዙ አሉ። ስለዚህ መምረጥ ይጠበቅባችኋል ማለት ነው። የቤተ ክርስቲያን ነው ወይ ይሄ ደግሞ የኦርቶዶክስ ተዋሕዶ ነው ወይ እያላችሁ እየመረጣችሁ የሚጠቅማችሁንና መልካም የሆነውን በሙሉ እንድትጠቀሙበት በእግዚአብሔር ስም አደራ እንላለን። የሚቀጥለው ዝማሬ ተወዳጇ ከምክሐ ደናግል ሰንበት ትምህርት ቤት ከታላቁ ገዳም ዳግማዊ ደብረ ሊባኖስ ደብረ አሚን ተክለ ሃይማኖት የአገልግሎት ዘመኗን የጀመረችው ዘማሪት ጸዳለ ጎበዜ የምትዘምርበትና ከእሷ ጋር እግዚአብሔርን የምናመሰግንበት ወቅት ስለሆነ አሁን ልክ እንደ ሌሎቹ ሁሉ አሁንም በጋራ ሆነን ከዘማሪት ጸዳለ ጋር እግዚአብሔርን እንድናመሰግን በቤተ ክርስቲያን አምላክ ስም እንጠይቃችኋለን። እግዚአብሔር ከሁላችን ጋር ይሁን። ጉባኤ ይባርክልን። ዘማሪት ጸዳለ ተዘጋጅተሻል አይደል?
አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ፣ የምስኪናን እናት የርሁባን ቀለብ፣ ለሁሉ መጋቢ ጸጋሽ የማይጎድል፣ ስምሽ ጥዑም ምግብ ከረሃብ የሚያስጥል፣ ስምሽ ጥዑም ምግብ ከረሃብ የሚያስጥል። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ብትመጪ ከምስኪኗ ቤቴ እንደ መጥምቁ እናት በዛልኝ ሐሴቴ። የአዲስ ኪዳን ቁርባን መንበር ጠረጴዛ ጽድቅን አሸተትን የሕይወትሽን መዓዛ፣ ጽድቅን አሸተትን የሕይወትሽን መዓዛ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አልይዝም አክፋዳ። ሁሉን የሞላሽ መመገብ ታውቂያለሽ። ቢዝቁት የማያልቅ ጸጋና ሀብት አለሽ። ቢዝቁት የማያልቅ ጸጋና ሀብት አለሽ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። የእግዚአብሔር ማረፊያ ኮሬባዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋሕዶሽ ሙሴ አንቺን አይቷል። ጫማውን አውልቆ በፊትሽ ተደፍቷል። ጫማውን አውልቆ በፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ።
Mute ሆኗል፣ mute ሆኗል። የቀሲስ ዳዊት ድምፅ።
እሺ፣ አሁን ይሰማል?
አሁን ይሰማል።
እግዚአብሔር ይስጥልን፣ ዝማሬ መላእክት ያሰማልን። በእርግጠኝነት ይሄ መዝሙር ከወጣ 12 ዓመት ምናምን ይሆነዋል። በእርግጠኝነት መናገር እችላለሁ። ግን እስከ ዛሬ እንደ አዲስ ነው የምንዘምረው። በእውነት እመቤታችንን የያዘ ምንም እንደማይጎልበት ይሄ መዝሙር ሲዘመር እኔ በጣም ብዙ ትዝታዎች ነው ያሉኝ እና በቃላችን በደንብ አድርገን የምንዘምረው አስራ ምናምን ዓመት ተዘምሮ ግን ዛሬም እንደ አዲስ የሚዘመር በእውነት አጥንትን የሚያለመልም የእመቤታችን ፍቅሯን የምንገልጽበት ዝማሬ ነው። ዘማሪት ጸዳለ እግዚአብሔር ይስጥልን፣ ከነ ቤተሰቦችሽ እድሜና ጤና ይስጥልን። በእውነት አንደበትሽን ይባርከው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ በውሉደ ያሬድ በተሰኘው የዘማሪያን ህብረት አገልግሎት ላይ ዛሬ ሁሉም ዘማሪያን በጋራ ሆነን መዝሙር ለእናንተ በማጽናናት በመዘመር እናንተን እያገለገልን ያለ ነው። አገልግሎቱ አይቋረጥም። ከዚህ በኋላ በተከታታይ እንደየ አስፈላጊነቱ እየተነጋገርን አገልግሎቱን እንቀጥላለን። ሁለት ሁለት ሶስት ሶስት እየሆንን የእያንዳንዳቸውን ዘማሪ ተሞክሮ ደግሞ የዘማሪያኑን ተሞክሮ እንዴት አገልግሎት እንደጀመሩ፣ የት እንደደረሱ፣ ያጋጠማቸውን ፈተና ለእናንተ ለተመልካቾቻችን እንደ ትምህርት አድርገው የሚያቀርቡበት ብዙ መርሃ ግብሮች ይኖራሉ። አሁን ካለነው ዘማሪያን ከምናገለግላችሁ ውጪ ደግሞ ሌሎችም ዘማሪያን አሉ። አሁን እኛ ይሄን አገልግሎት ለመጀመር እንደ መነሻ ሆንንና ተሰባስበን ለምን ዝም እንላለን? እስከዛሬ በጋራ የምናገለግለው ጉባኤ ሲደረግ ሊቀ መዘምራን ይጋበዛል ወይ ቀሲስ እስክንድር ይጋበዛል ወይንም ደግሞ መዘምርት ፋንቱ እያልን በጋራ በተናጠል እየሄድን ነው የምናገለግለው። ለምንድን ነው በጋራ የማናገለግለው ብለን እንደ መጀመሪያ ነው እኛ የተሰባሰብነው። ከዚህ ውጪ የምንጨምራቸው የቤተክርስቲያን ኦርቶዶክሳዊ ተዋሕዶ አስተምህሮን የሚከተሉ የእመቤታችን የቤተክርስቲያን ወዳጆች የሆኑ ዘማሪያንን ጨምረን አካተን አገልግሎቱን እያሰፋን በሰፊው እንደምንቀጥል በዚሁ ልገልጽላችሁ እወዳለሁ እና ይሄ አገልግሎት የሚቋረጥ አይደለም፣ የሚቀጥል ነው፣ የሚሰፋ ነው። ነገር ግን ዋናው ነገር ቅድም ሊቀ መዘምራን እንደተናገረው ራስን ዝቅ በማድረግ በትህትና ለቤተ ክርስቲያን በማሰብ ነው መሆን ያለበት እንጂ እንዲሁ ለመታየት ወይንም ሌሎች ስላደረጉት ለማድረግ ብቻ የተደረገ አድርገን እንዳንቆጥረው እየጸለያችሁልን አገልግሎቱን እንድናገለግል እየደገፋችሁን ወደፊት በስፋት ቤተክርስቲያንን የማስጠበቅ ስራ የቤተክርስቲያንን ክብር የማስጠበቅ ስራ በጋራ እንሰራለን ማለት ነው። የቤተክርስቲያን አምላክ ሁላችንን ይጠብቀን። ከዚህ ቀጥሎ ያለውን ዝማሬ ደግሞ የሚያቀርቡልን በደብረ ሰላም ዲሲ ቅድስት ማርያም ከጀርባቸው የምትመለከቷቸው ድምፃዊው በእውነት ትሁቱ አገልጋይ ቀሲስ ዘማሪ እስክንድር ወልደ ማርያም ይሆናሉ። ዘጎላ፣ ከጎላ ቅዱስ ሚካኤል ቤተ ክርስቲያን ተወልደው ያደጉ የቤተ ክርስቲያን አይናቸው ወንድማችን ዘማሪ ቀሲስ እስክንድር ዝማሬ የሚያቀርቡበት ጊዜ ነው። አባታችን ቡራኬ ይድረሰን። ዝማሬ ያዘጋጁትን ዝማሬ ለምዕመናን የሚያደርሱበት ጊዜ ስለሆነ ይቀጥሉ አባታችን።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። በሥጋዊ ጥበብ ለማወቅ ቢቃጣ የእምነት መነጽሩን ይዞ ስላልመጣ፣ በሥጋዊ ጥበብ ለማወቅ ሲቃጣ የእምነት መነጽሩን ይዞ ስላልመጣ፣ አንዳንዱ በክህደት፣ አንዳንዱ በክህደት ፈጣሪውን አጣ። አንዳንዱ በክህደት፣ አንዳንዱ በክህደት ፈጣሪውን አጣ። የመስቀሉ ቃል ለእኛ የእግዚአብሔር ኃይል ነው። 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 ለማያምኑት ሞኝነት ነው፣ ለእኛ ግን ሕይወት ነው። ለማያምኑት ሞኝነት ነው፣ ለእኛ ግን ሕይወት ነው። እንመሰክራለን አማኑኤል አለ። እንመሰክራለን ፈጣሪያችን አለ። እንመሰክራለን አማኑኤል አለ። እንመሰክራለን ፈጣሪያችን አለ። አንዳንዱ ቢክደው፣ አንዳንዱ ቢክደው እየተታለለ፣ አንዳንዱ ቢክደው፣ አንዳንዱ ቢክደው እየተታለለ። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። እንመሰክራለን ድንግል አማላጅ ናት። እንመሰክራለን ማርያም አማላጅ ናት። እንመሰክራለን ድንግል አማላጅ ናት። እንመሰክራለን ማርያም አማላጅ ናት። ወላዲተ አምላክ፣ ወላዲተ አምላክ መሰረተ ሕይወት፣ ወላዲተ አምላክ፣ ወላዲተ አምላክ መሰረተ ሕይወት። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
አሁንም mute አድርገውታል ቀሲስ።
እሺ፣ ይቅርታ።
አይሰማም። አሁንም mute ሆኗል።
አሁን ይሰማል?
አሁን ጥሩ ነው።
አገልግሎቱን እንዳረብሽ ብዬ ዝማሬው ሲገባ ያው mute አድርገዋለሁ። ለዛ ነውና ይቅርታ። አባታችን ዝማሬ መላእክት ያሰማልን። ለዚች ቤተክርስቲያን እንደቆምን የሚያሳይ ነው። ይህቺ ቤተክርስቲያን ብዙ ወጀብ አለባት፣ በግራ በቀኝ ብዙ ፈተና አለባት። በዛሬ ጊዜ በህብረት በጋራ ቆመን ለዚች ቤተክርስቲያን መከታ መሆን ይጠበቅብናል። ሁላችንም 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 በየድርሻችን የምንዘምረው በመዝሙራችን፣ የምንሰብከው በስብከታችን፣ ምዕመናንም ደግሞ በተሰጠን ድርሻ ለቤተ ክርስቲያን መከታ መሆን አስፈላጊ ነው። አባታችን በእውነት በድጋሚ ዝማሬ መላእክት ያሰማልን። እስቲ በመላው ዓለም ይህንን መልእክት ለሚሰሙ ለሚከታተሉ የኦርቶዶክሳዊት ቤተ ክርስቲያን ልጆች እንደው አጭር መልእክት እንዲያስተላልፉ እርስዎን ደግሞ ልጋብዝ ቀሲስ እስክንድር።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እግዚአብሔር አምላክ ቅድስት ቤተክርስቲያናችንን መስርቶልን በተለይ ዛሬ ያከበርነው ትልቅ በዓል አለ። ትናንትናም ዛሬም የምናከብረው ትልቅ በዓል አለ። ከእመቤታችን ጋር እግዚአብሔር አምላክ ራሱ ወርዶ ቅድስት ቤተክርስቲያንን የመሰረተበትም ቀን ነው እና ያንን የምናስብበት ቀን ነው። ሁላችንም በሃይማኖታችን ልንጸና ይገባናል። ይሄ የመጣው ፈተና መከራ ለጊዜው ነው እና ይሄ ያልፋል፣ ማለፉ አይቀርም። ከዚህም የበለጡ ፈተናዎች ሊመጡ ይችላሉ። ክርስቲያን ግን በሃይማኖት መጽናት፣ ራሱን ከክፉ ነገሮች ሁሉ መጠበቅ፣ ሃይማኖቱን መቼም መቼም ቢሆን መልቀቅ የለበትም። አናንያ፣ አዛሪያ፣ ሚሳኤል ለሁላችንም ትልቅ ትምህርት ሊሆኑን ይገባል። አንተ ላቆምከው ምስል ጣዖት አንሰግድም፣ እግዚአብሔር ከዚህ እሳት ከዚህ ከአንተ ካነደድከው እቶን ያድነናል ብለው ተማጽነዋል እግዚአብሔርን። ባያድነን እንኳን፣ ትልቁ ቃል ያ እግዚአብሔር ባያድነን እንኳን በእኛ ላይ አድሮ ሌላ ትምህርት ሊያስተምረን ነውና፣ ሌሎችን ሊያስተምር ነውና አንተ ላቆምከው ምስል አንሰግድም ነው ያሉት። እና አሁንም በሕይወታችን ብዙ ፈተናዎች፣ ብዙ ወጀቦች ሊኖሩ ይችላሉ። የእግዚአብሔርን ቃል በመስማት፣ እንደዚህ ዝማሬዎችን በመስማት ራሳችንን እያጽናናን ከእግዚአብሔር ጋር ራሳችንን ልናገናኝ፣ ከእግዚአብሔር ጋር ራሳችንን በእውነት ዘወትር በጸሎት ልንተጋ ይገባናል። ይህን ሁሉ መፍትሄ የሚያመጣው ጸሎት ነው። ራሳችንን ሕይወታችንን በጸሎት አግዘን ሃይማኖታችንን ሳንለቅ አጥብቀን፣ ብዙ ከሃዲዎች የበዙበት፣ መናፍቃን የበዙበት፣ ይችን ቤተክርስቲያን ለማጥፋት ብዙ ጥረት የሚደረግበት ነው እና በተለያዩ በስብከቱም በዝማሬውም በነገሮች እየመጡ ይችን ቤተክርስቲያን በፖለቲካውም በሁሉም ነገር እየመጡ ይችን ቤተክርስቲያን ነው ለማውደም ሁሉም የሚነሳው የሚጥረው፣ ግን አይችሏትም። እንግዲህ ዛሬም የተነበበው የማቴዎስ ወንጌል ያ ነው። በነ ቅዱስ ጴጥሮስ ላይ እግዚአብሔር አንተ አለት ነህ መሰረት ነህ፣ አንተ አለትነት ይችን ቤተክርስቲያኔቴን እመሰረታለሁ ብሎ እግዚአብሔር አምላክ የተናገረው ቃል አለ እና ይሄ የማይታበል ቃል ነው፣ የእግዚአብሔር ቃል ነው እና እግዚአብሔር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ነውና ያለው እና ዛሬ በማቴዎስ ወንጌል 16 የተነበበውም ያ ነው። ስለዚህ እኛ ራሳችንን ሕይወታችንን ከቤተ ክርስቲያን ጋር ልናገናኝ፣ እግዚአብሔርን ዘወትር ልናመልክ፣ በመከራም በወጀቡም ውስጥ ከእግዚአብሔር ጋር ልንኖር ይገባናል። እግዚአብሔር አምላክ ደግሞ በሚመጣብን ፈተናዎች ሁሉ ቅዱሳኑን እመቤታችንን ረዳት አድርጎ ሰጥቶናልና እነሱን እየተማጸንን በምልጃቸው እየለመንን እየዘከርን በስማቸው እየዘመርን በስማቸው ቤተክርስቲያንን እያነጽን ከእግዚአብሔር በረከት ልናገኝ በሃይማኖታችን ጸንተን መንግስቱን ክብሩን እስከምንወርስ ድረስ እስከ ፍጻሜያችን ድረስ በእግዚአብሔር ቤት ልንጸና ይገባናል ነው የምለው የማስተላልፈው መልእክት። ሁላችሁም ህዝበ ክርስቲያን በያላችሁበት አሁንም እንግዲህ እመቤታችንን በዓል አንግሰን በቸርነቱ በረድኤቱ ያው ቤተክርስቲያን ውስጥ ነው ያለሁት። አሁንም እመቤታችን ለእኔ ለእኛ እዚህ ለአካባቢ በየቦታችን እመቤታችንን ላከበርን ያደረሰችውን የሰጠችንን በረከት ለሁሉ በያለንበት ላለነው ሁሉ እመብርሃን ወላዲተ አምላክ በበረከቷ በምልጃዋ አትለየን። እግዚአብሔር አምላክ ይህንን ጉባኤ የበለጠ አስፍቶ ሰው የሚጽናናበት በረከት የሚያገኝበት ያድርግልን። ወስብሐት ለእግዚአብሔር። እግዚአብሔር ሁላችንንም ይባርክን።
አሜን። አባታችን ቡራኬው ይድረሰን። በእውነት ጥሩ መልእክት ነው። ምዕመናን ተመልካቾች፣ ሁላችሁም የኦርቶዶክሳዊት ቤተክርስቲያን ልጆች ሁላችሁ በዚህ ቃል እንደተጽናናችሁ ተስፋ እናደርጋለን። ጥያቄዎች እየመጡ ነው። በ comment ቦታ ላይ የዩቲዩብ ቻናሎችን ላኩልንና ያው subscribe እያደረግን የሚተላለፈውን መልእክት መከታተል እንድንችል ተብሎ የሁሉም ተለጥፏል። የዘማሪ ይልማ፣ ዘማሪ ይልማ ብላችሁ ብትገቡ ታገኙታላችሁ። አሁን የምትከታተሉበትም የዘማሪት ፋንቱ ወልዴ እንደዚሁ ዘማሪት ፋንቱ ወልዴ ብሎ፣ የዘማሪት ጸዳለንም እንደዚሁ ዘማሪት ጸዳለ ብላችሁ ስትገቡ ታገኙታላችሁ። ሌላው የፍኖት ቲዩብ የሚለው የቀሲስ አባታችን የቀሲስ አካሉ ዩቲዩብም እንደዚሁ አለ። ሌሎችም ካሉ እናሳውቃችኋለን። ያንን ከታች እየገባችሁ ላኩልን ብላችሁ አስተያየት ስለሰጣችሁ ከታች ልከንላችኋል ማለት ነው። አሁን የምንሄደው ወደ ማጠቃለያውና የመጨረሻው ዝማሬ እህታችን ዘማሪት ትዕግስት ስለሺ ዘዴንቨር ኮሎራዶ ከኢትዮጵያ ጀምሮ አብራን ስታገለግል በቤተክርስቲያን ያደገች እህታችን በቅርቡ ደግሞ ሁለት፣ አንድ የትንሣኤ አንድ የእመቤታችን መዝሙር በማሂቶት ቲዩብ ላይ ተለቆ ተመልክታችኋል። የቤተክርስቲያን አገልጋይ እህታችን በዴንቨር ኮሎራዶ ደብረ ሰላም መድኃኔዓለም ቤተክርስቲያን ነው የምታገለግለው። ከዛም ባሻገር ወደ ዴንቨር ስንሄድ በእውነቱ የእሷን ቤት ማረፊያ አድርገን እንደ ራሳችን ቤት በአብርሃማዊ ተግባሯ እናውቃታለን። እህታችን ዘማሪት ትዕግስት ስለሺ መዝሙር የምትዘምርበት ሁላችንን የምታጽናናበት ጊዜ ነው። ከዘማሪት ትዕግስት ጋር አብረን እግዚአብሔርን እንድናመሰግን እንጋብዛለን። ዘማሪት ትዕግስት ስለሺ ትቀጥላለች።
ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላመሰግን። ሞት ሕይወቴ ለኔ ሆኖኛል፣ ባንተ መከራ ሸክሜ ርቋል። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አከብርሃለሁ። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አከብርሃለሁ። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ። መሳይ የለህም ለቅድስና፣ አቀርባለሁኝ ላንተ ምስጋና። ጣቴ በገናን ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገናን ይደረድራል፣ በቀን በሌሊት ያመሰግናል። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሳችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሳችን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ። ፍቅር ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ላንተ ተገዛን ለፈጣሪያችን፣ አዳኝ ለሆንከው ለንጉሳችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው ለንጉሳችን። ፍቅር ማረከኝ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ። እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ።
አሁንም
ዝማሬ መላእክት ያሰማልን። ዘማሪት ትዕግስት፣ በእውነቱ ጥሩ ዝማሬ ነው። የመድኃኔ ዓለምን ፍቅር ነው የዘመረችልን። እግዚአብሔር አምላካችን ዛሬ እንግዲህ ቅድም ቀሲስ እስክንድር እንደገለጹት የቤተክርስቲያን መሰረት የተጣለበት ቀን ነው። አመ ትታነጽ ቤተክርስቲያን፣ በቅዱስ ጴጥሮስ አለትነት ቤተክርስቲያን የተመሰረተችበት ቀን ነው። የእኛም የዘማሪያን ህብረት እንደዚህ እናንተን ለማገልገል የመጀመሪያ መሰረት የጣልንበት፣ የአገልግሎት የጋራ የህብረት ስራ የጀመርንበት ቀን ስለሆነ እግዚአብሔር አምላካችን በሐዋርያቱ መሰረት ላይ ያነጸውን መንፈስ በእኛም ላይ አሳድሮ እናንተን እንድናገለግል እንዲረዳን ፈቃዱ ይሁንልን። የተዘጋጀው ዝማሬ ብዙ ነው፣ ረጅም ነው። ስለዚህ ዛሬ እዚህ ጋር እንቆርጠውና አገልግሎቱ በሚቀጥለው ሳምንትም ይቀጥላል። ምክንያቱም ረጅም ሰዓት እናንተን ማቆየት ማሰልቸት ስለሚሆን የሚቀጥለው ሳምንት አገልግሎቱ ይቀጥላል። ስለዚህ በሚቀጥለው ሳምንት በሌላ አገልግሎት እንገናኛለን። እግዚአብሔር አምላካችን እንዲሁ ተሰብስበን እርሱን ለማመስገን፣ ስለ ስሙ ለመዘመር፣ በስሙ ለመጽናናት እንዲያበቃን ፈቃዱ ይሁንልን። የዛሬው መርሃ ግብር በዚህ ይጠቃለላል ማለት ነው። አባታችን መላከ ሰላም ቀሲስ ወንዶሰን ሁላችንንም ቡራኬ ሰጥተው በጸሎተ ምዕዳን የመጨረሻውን ጸሎት አድርገውልን ፍጻሜ ይሆናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የወላዲት አምላክ አማላጅነት፣ የቅዱሳኑ ሁሉ በረከት ረድኤት በሁላችን ይደር። አሜን። ይቀጥሉ መላከ ሰላም።
እሺ፣ ሊቀ ጉባኤ እግዚአብሔር ይስጥልን። በእውነቱ ዛሬ የተሳካ ጉባኤ ነበረ። እመቤታችን የተገኘችበት ጉባኤ ነበረ። ጉባኤያችን ጣፍጦልናል። ሐዋርያቱን በሃይማኖታቸው ያጸና መድኃኔዓለም እኛንም በሃይማኖታችን ያጽናን። በቤተክርስቲያን አለትነት ላይ የሚያጽናን ይጠብቀን። ዛሬ ፕሮግራም ሲመሩልን የነበሩት አባታችን ሊቀ ጉባኤ ቀሲስ ዳዊት የበዓታ ፍሬ፣ የሚቀጥለው ሳምንት ደግሞ ሌላ ፕሮግራም መሪ ተቀይሮ እሳቸው በዝማሬ ያገለግሉናል። አሁን እናውቃለን ምዕመናን እሳቸው ለምን አይዘምሩም የምትሉ እንደምትኖሩ፣ ቴክኒኩን ከጀርባው የሚቆጣጠሩትም የበገናው፣ የማሲንቆ፣ የክራሩ ባለሙያ አባታችን ወንድማችን ቀሲስ አካሉም እንደዚሁ የሚቀጥለው ሳምንት ያገለግሉናል። ቅድም መጋቤ ምስጢር አባ ቴዎድሮስ በደንብ አድርገው መልእክቱን እንዴት አጣፍጠው እንዳስተላለፉልን ሰምታችኋል። እዚህ ጉባኤ ላይ ዛሬ ለተገኙት ሁሉ ለአባቶቻችን፣ ለካህናቱም ብሎም ለዘማሪያኑ የቤተክርስቲያን አምላክ የሐዋርያት አምላክ ሐዋርያትን ባጸናበት በተዋሕዶ ሃይማኖት አጽንቶ እስከ መጨረሻው ቤተክርስቲያን እንድናገለግል አምላካችን ይርዳን። ምዕመናን አስተያየቱን፣ ሀሳባችሁን፣ ጸሎታችሁን ለሁላችንም እንድትሰጡን አደራ እንላለን። ይሄ የዝማሬ ፕሮግራም አገልግሎት አሁንም ይቀጥላል። እኛ ብቻ አይደለንም፣ ዘማሪያኑ አሉ፣ ውሉደ ያሬድ ዘማሪያን የቤተክርስቲያን ልጆች፣ እነሱም በሚቀጥለው ጊዜ እንዲሁ ይዘን እንመጣለን። ሁላችሁም የዩቲዩብ ቻናል የተጠቀሱትን የእህታችን የዘማሪት ፋንቱ ወልዴ፣ ሊቀ መዘምራን ይልማ ኃይሉ፣ የዘማሪት ጸዳለ ጎበዜ፣ ሌሎችም ሚዲያዎች አሏት ቤተክርስቲያን። አሁን ቀሲስ አካሉም አዲስ ዩቲዩብ ይከፍቱልናል። እንደምታዩት እነ ማኅቶት ዩቲዩብ ላይ የምታዩቸው ዝማሬዎች በሙሉ የቤተክርስቲያን መልእክቶች ናቸውና ሁላችሁም መልእክቱን እየሰማችሁ በተለይ ዘመኑ ክፉ ስለሆነ በተዋሕዶ ሃይማኖታችሁ እንድትጸኑ፣ ሃይማኖታችሁን ጠብቃችሁ፣ ቤተክርስቲያናችሁን ጠብቃችሁ፣ እናታችሁን ቤተክርስቲያንን እየጠበቃችሁ በዚች ቅድስት ቤተክርስቲያን እንድትኖሩ አደራችን ነው። ሁላችንም በዚህ ዛሬ የተገናኘን አገልጋዮች የምናሳስበው ነው። የቤተክርስቲያን አምላክ ሁላችንን ይጠብቀን። ከእናታችን ከእመቤታችን በረከቷን፣ ፍቅሯን፣ ጣዕሟን ይቀበልልን። እናታችን እመቤታችን ወላዲተ አምላክ በዕለተ ቀኗ ዛሬ ያቀረብነውን የዝማሬ መስዋዕት፣ የአገልግሎት መስዋዕት ተቀብላ ከልጇ እንድታሳርግልን አማላጅነቷ እንዳይለየን እንለምናለን። አምላክ ሆይ ስለ እናት ብለህ ተለመነን፣ ስለ ቅዱሳን ብለህ ይቅር በለን። ሀገራችንን ኢትዮጵያን ዓለማችንን ሁሉ ከበሽታው ከመቅሰፍቱ አድንልን። የታመሙትን ሕሙማንን ፈውስልን፣ የታሰሩትን አስፈታልን፣ ያዘኑትን አጽናናልን፣ የተጨነቁትን አረጋጋልን። ጌታ ሆይ ሁላችንም በበረከት ጠብቀ መነሻችንን ቤተክርስቲያን መድረሻችንን መንግስተ ሰማያት እንድታደርግልን እኛ አገልጋዮች ነንና ወደ ቤተክርስቲያን ስንመጣ አንተ በቸርነት ጸሎት ልመና እንድናደርስላቸው እባካችሁ ካህናት ወደ ቤተክርስቲያን ስትሄዱ፣ አገልጋዮች ወደ ቤተክርስቲያን ስትሄዱ በጸሎታችሁ አስቡ እያሉ የሚማጸኑ ብዙ ሕሙማን ብዙ የሚጨነቁ አሉ። እነሱን አንተ በቸርነት በየቤታቸው፣ በየሆስፒታል፣ በየእስር ቤቱ፣ በየመንገዱ፣ በየባህሩ እንድታስብልን እንለምንሃለን። ጸሎት ልመናችንን ጌታ ሆይ ተቀብለ አገልግሎታችንን ተቀብለ ፍጻሜያችንን አሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ፍቱሐነ ወንጹሐነ ይረሴነ ወይረሲክሙ ድሉዋነ ለመንግስተ ሰማያት። እኔንም እናንተን ሁላችንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ ማረን ብለን እንለምነው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለማምላክ ብሎ እንዲምረን በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ ማርያም መሐረነ ክርስቶስ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔ ባሪያ የአገልጋይህን ኃጢአት የልጆችን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። ይፍቱኝ፣ ካህናቱ ፍቱኝ። የሰላም አምላክ ከሁላችን ጋር ይሁን።